ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። እንደምታስታውሱት comment ኣችሁን እየወሰድኩኝ ወይም ጥያቄዎቻችሁን በቪዲዮ መልክ እየሰራሁላችሁ ነበር ማለት ነው። እዚህ ጋርም የተለያዩ ቪዲዮዎች አሉ። ዛሬም ጥያቄዎቻችሁን ለመመለስ መጥቻለሁ ማለት ነው። በዛሬ ቪዲዮ ደግሞ ሶስት ጥያቄዎችን መልስላችኋለሁ። እነሱን በማየት ሂደት ውስጥ ብዙ ነገር አብረን እንማማራለን ማለት ነው። የመጀመሪያው ጥያቄ የኔ ችግር አዲስ ኮምፒውተር ገዝቼ start menu taskbar ላይ የለም ይላል። በአጠቃላይ taskbar ላይ ምንም app አይታይም፣ ምን ላድርግ የሚል ጥያቄ ነው ማለት ነው። ስለዚህ እናንተም ይሄ አሁን ወይም ወደፊት ሊያጋጥማችሁ ስለሚችል እንዴት በቀላሉ ማስተካከል እንደምትችሉ የተለያዩ መንገዶችን አሳያችኋለሁ ማለት ነው። ሌላው ደግሞ እዚህ ጋር ከ spelling check ጋር በተገናኘ የተጠየቅኩት እንደምታዩት ሰላም ወንድሜ እንዴት ነህ? Keyboard ላይ spelling ስንጽፍ grammar መጻፍ አልችልም፣ የጻፍኩትን ጽሁፍ ልክ ልሁን ስህተት እንደሆነ በምን ልወቅ የሚል አይነት ጥያቄ ነው። የተለያዩ የ Microsoft product ላይም አያይዞ ነው የጠየቀኝ ማለት ነው። ስለዚህ ይህንንም አሳያችኋለሁ። ሌላው ቀላል ጥያቄ ነው፣ ነገር ግን በተደጋጋሚ ስለተጠየኩኝ እሱንም መልስላችኋለሁ። ከ flash ወደ PC folder ላይ እንዴት ይጫናል ነው። እንደዚሁም ከኮምፒውተር ወደ flash ማስተላለፍ ይላል። ተመሳሳይ ነገሮች ናቸው ማለት ነው። ስለዚህ ሁለቱን አሳያችኋለሁ። እዚህ ጋር ደግሞ Word ላይ ከቃላት ቃላት ያለው space ክፍተት አንዳንዴ በጣም ይሰፋና ለማስተካከል ያስቸግራል። እንዴት ማስተካከል እችላለሁ ይላል። ይህንንም ሰፋ አድርጌ አሳያችኋለሁ ማለት ነው። ቀጥታ ግን ወደ ዛሬው ከመሄዳችን በፊት ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይሄን ቪዲዮ like ብታደርጉ ቪዲዮ ስለቅ ቶሎ ቶሎ ይደርሳችኋል፣ ቻናሉንም ትደግፋላችሁ ማለት ነው። አሁን ወደ መጀመሪያው ጥያቄ እንሄዳለን። የመጀመሪያው እንዳልኳችሁ taskbar ላይ taskbar የምንለው ይሄ ከስር ያለው ነገር ነው። እዚህ ላይ ምንም app አይታየኝም ይላል። ስለዚህ ይህንን ነው የምናስተካክለው ማለት ነው። የተለያዩ ማስተካከያ መንገዶች አሉት። ቀላሉን ልንገራችሁ መጀመሪያ። አሁን መጀመሪያ እናንተ ካልመረጣችሁለት እዚህ ጋር የሚቀመጡትን ነገሮች ላይታይ ይችላል ማለት ነው። ምን እንዳልኩ አሁን ላሳያችሁ። ለምሳሌ እዚች ጋር እመጣለሁ start menu ላይ ማለት ነው። ከዛ የ mouse ኤን የግራ ክፍል ወይም left click ን አንድ ጊዜ ነካለሁ። ከዛ የተለያዩ app ኦች አሉ እዚህ ጋር እንደምትመለከቷቸው ወይም ሶፍትዌሮች ማለት ነው። እንዲቀመጡላችሁ የፈለጋችሁትን ከስር ትመርጣላችሁ። ለምሳሌ ካልኩሌተር ከሌላችሁ እላዩ ላይ ትመጡና right click ትነካላችሁ። ከዛ እንደምታዩት አማራጮች ይመጣሉ። Pin to start ይላል። አሁን start menu ላይ ይቀመጣል ማለት ነው። አሁን እኛ መጀመሪያ taskbar ኡን እንመልስና start menu ን አሳያችኋለሁ። አሁን more የሚለው ጋር መጣሁኝ። እዚች ጋር አሁን unpin from taskbar ይላል። ላጥፋውና ላሳያችሁ። አሁን ካልኩሌተር የሚባል የለም ማለት ነው። እዚህ ጋር ከስር ምንም ካልኩሌተር የለኝም፣ እንዲመጣ ፈልጌያለሁ። ስለዚህ left click፣ ከዛ ካልኩሌተር ልፈልገው፣ ይሄ ነው እዚህ ጋር የምትመለከቱት። እላዩ ላይ right click፣ ከዛ more የሚለው ጋር መጣሁኝ። ከዛ በኋላ pin to taskbar ትሉታላችሁ። Taskbar ላይ ቁጭ ይላል ማለት ነው። እንደምታዩት አሁን እዚህ ጋር መጥቷል። ሌሎቹንም እንዲያደርጋችሁ ማምጣት ነው። ለምሳሌ clock የሚለው አለ፣ ሰዓት እዚህ ጋር እንደምታዩት የለም ማለት ነው። እንዲኖርልኝ አሁን right click፣ ከዛ more የሚለው ጋር ትመጡና pin to taskbar ትላላችሁ። ከዛ በቀጥታ እንደምታዩት taskbar ላይ እየተደረደሩ መጥተዋል ማለት ነው። ሌላው ደግሞ start menu ላይ ነው። ለምሳሌ እዚህ ጋር መጥቼ ቆም ብል መታየት ነበረባቸው start menu ላይ የሉም ማለት ነው። ስለዚህ ለምሳሌ Adobe Premiere Pro start menu ላይ እንዲኖር ፈልጌያለሁ። ስለዚህ right click ወይም የ mouse ኤን የቀኝ ክፍል አንድ ጊዜ ነካለሁ። ከዛ በኋላ pin to start እለዋለሁ ማለት ነው። አሁን እንደምታዩት ልክ start menu ላይ ቁጭ ብሎ ታገኙታላችሁ። ይህን አጠፋሁት። እዚህ ጋር መጥቼ left click፣ እንደምታዩት እዚህ ጋር ተቀምጧል። ሌሎችም የምትፈልጓቸውን ማድረግ ነው። Excel ን አሁን ከፈለጋችሁት ሁልጊዜ start menu ላይ እንዲታይ right click፣ ከዛ pin to start ስትሉት እዚህ ጋር በቀጥታ ይገባላችኋል ማለት ነው። Pin to taskbar ካደረጋችኋቸው ከስር ነው የሚደረደሩት። Pin to start ካደረጋችኋቸው ደግሞ start menu ላይ ነው የሚቀመጡት። በዚህ መልክ ማስተካከል ትችላላችሁ። ይሄ በጣም ቀላሉ መንገድ ነው ማለት ነው። ነገር ግን ፊት ለፊት ላይ የማይታዩት በብልሽት ከሆነ የተለያዩ ማስተካከያ መንገዶች አሉት። አሁን ቀጥታ ወደ እነሱ እንሄዳለን። የመጀመሪያው እዚች ጋር ባዶ ቦታ ላይ ትመጡና ከስር right click ትነካላችሁ። ከዛ በኋላ ወደ ላይ ወጣ ትሉና task manager የሚል አለ። ይሄ ማለት ነው። ካልሆነ ደግሞ እዚህ ጋርም ታገኙታላችሁ። እዚች ጋር right click፣ ከዛ በኋላ task manager ይሄ ነው። Search ማድረግም ትችላላችሁ task manager ብላችሁ ጽፋችሁ ማለት ነው። ከዛ ስታገኙት የ mouse ኣችሁን የግራ ክፍል ወይም left click ን ትነካላችሁ። ከዛ ይሄ ይመጣላችኋል ማለት ነው። እዚህ ከመጣችሁ በኋላ እንዲታያችሁ ይህንን ሰፋ እናድርገው። Process የሚለው ላይ ታደርጋላችሁ። ከዛ በኋላ ወደታች ዝቅ እያላችሁ Window Explorer የሚል ትፈልጋላችሁ። ይሄ ነው ማለት ነው። ስለዚህ እዚህ ላይ right click፣ ከዛ በኋላ restart እችኛዋን ትነካላችሁ።
ወይም እዚች ጋር መታችሁ restart የሚለውን ትነካላችሁ። ከሁለት አንዱ ማለት ነው። ለምሳሌ እኔ እዚህ ጋር ነክቼ ላሳያችሁ። አሁን ከስር ያሉት icon ኦች እንዳለ ይጠፋሉ። Restart ስታደርጉት እንደ አዲስ ነው የሚያመጣቸው። ስለዚህ restart አልኩት። እንደምታዩት ጠፍተዋል። እንደ አዲስ እያመጣቸው ነው ማለት ነው። አሁን ይህንን restart ማድረጋችሁ ሌሎችም ችግር ካለባችሁ ብዙ ነገር ነው የሚያስተካክልላችሁ ማለት ነው። እንደምታዩት ከስር ሁሉም ተመልሰዋል። እዚህ ጋርም restart ካደረግነው በኋላ ተመልሶ መጥቷል። ይሄ የመጀመሪያው ማስተካከያ መንገዳችሁ ነው ማለት ነው። ሌላው ደግሞ እዚሁ desktop ላይ right click ትነካላችሁ። ከዛ personalize የሚል አለ፣ ይሄኛው ማለት ነው። እዚህ ላይ click ታደርጋላችሁ። እንደ አማራጭ ደግሞ በዚህ መግባት ካልፈለጋችሁ እዚች ጋር ትመጡና right click፣ ከዛ setting የምትላለች እቺ ማለት ነች። ስለዚህ setting ን ትነካላችሁ። ከዛ setting ን ከነካችሁ በኋላ personalization የሚል አለ። ልክ የቅድሙ ማለት ነው፣ አንድ አይነት ነው። በሁለቱም መግባት ይቻላል። አሁን ይሄንን ልንካው። ከዛ ቀጥታ ወደዚህ ያመጣችኋል። እዚህ ከመጣችሁ በኋላ taskbar ትላለች እዚህ ጋር የምታዩት ማለት ነው። ስለዚህ እሷ ላይ click ታደርጋላችሁ። እዚህ ከመጣችሁ በኋላ ወደታች አሁንም scroll እያደረጋችሁ እንደዚህ ወረድ ትሉና select which icon appear on taskbar ይላል። Taskbar ላይ ምን እንዲታይ ትፈልጋላችሁ ነው። ስለዚህ select የምትለዋን ልንካትና app ኦቼን ወይም ደግሞ icon ኦቹን ልምረጣቸው። እንደምታዩት አሁን ብዙ ነገር መርጫለሁ። እዚህ ጋር የምታዩቸው ናቸው። ዋይፋይ አሁን እዚህ ጋር እያያችሁ ነው። እዚህ ጋር ደግሞ charge ማድረጊያ ምልክት አለች። እዚህ ጋር ደግሞ ድምጽ መጨመሪያዋ ወይም speaker ኣችን አለች። ለምሳሌ volume የሚለውን ነካሁት ወይም speaker ኡ ጠፋ፣ ኔትወርክ ጠፋ። እዚህ ጋር አሁን ኔትወርክን ብነካው ይጠፋል። Power የሚል አለ ወይም የቻርጅ ምልክቱ ብነካው ይጠፋል። እንደዚህ ያደረጋችሁ አሁን የማትፈልጓቸውን በአጠቃላይ ማጥፋት ይቻላል። እንዲመለሱ ደግሞ እንደምታዩት ይህን ስትነኩ taskbar ላይ እየመጡላችሁ ይሄዳሉ። ለምሳሌ እንዲታይ ከፈለኩ የኛውን Windows security notification ኑን አበረዋለሁ። ማይክሮፎን እንዲታይ ከፈለኩ እንደዚህ አበረዋለሁ ማለት ነው። የማትፈልጉት ካለ ደግሞ ከዚህ ጋር መቀነስ ትችላላችሁ። ወደኋላ ደግሞ መለስ ስንበልና ሌላ ነገር ደግሞ እዚሁ ላሳያችሁና እንሂድ። ለምሳሌ automatically hide the taskbar የሚል አለ። ይህንን አሁን እንደዚህ click ብታደርጉት እንደምታዩት ከስር ያሉት እንዳለ hide ሆነዋል። ዝቅ ብትሉ ይመጣሉ፣ ከፍ ብትሉ እንደምታዩት ይጠፋሉ። እላቸው ላይ ስትመጡ ብቻ ነው የሚሰሩላችሁ። ስለዚህ እንደዚህም እየሆነ ካስቸገራችሁ በዚህ መልክ ማስተካከል ይቻላል። ሌላው taskbar ላይ አሁንም app ኦቹ እምቢ ካሏችሁ ምንድን ነው የምታደርጉት? እዚች ጋር መታችሁ right click፣ ከዛ run የሚል አለ። ይህን ትነካላችሁ። Run የሚለው ከመጣላችሁ በኋላ እዚች ጋር percentage ወይም shift እና 5 ቁጥርን ስትጽፉ percentage ምልክት ይጻፍላችኋል። ከዛ እንደዚህ percentage ካላችሁ በኋላ app ብላችሁ ትጽፋላችሁ፣ APP ማለት ነው። ቀጥሎ data ብላችሁ እንደዚህ ትጽፋላችሁ። አሁንም shift እና 5 ቁጥርን በመንካት የ percent ምልክቷን ታስገባላችሁ። ይሄ ማለት ነው percentage app data percentage። በመቀጠል ይህንን OK ትሉታላችሁ። ከዛ ወደዚህ ነው የሚያመጣችሁ። በደንብ እንዲታይ እቺን ሰፋ እናድርጋትና app data ትላለች እዚህ ጋር የምትመለከቷት፣ እሷ ላይ አሁንም click ታደርጋላችሁ። በመቀጠል ከላይ local የምትላለች፣ እዚህ local ላይ ነው click የምታደርጉት። Local ጋር ከሄዳችሁ በኋላ ደግሞ እዚች ጋር view የምትል ከላይ አለች። ስለዚህ view ን ትነካላችሁ ማለት ነው። ከዛ እዚች ጋር option የምትል አለች። አሁንም እዚች ላይ click፣ ከዛችን change folder and search option የምትለዋ ላይ አሁንም click ታደርጋላችሁ። ከዛ ወደዚህ ያመጣችኋል። እዚህ ከመጣችሁ በኋላ አሁንም view የምትለዋን ትነካላችሁ ማለት ነው። በመቀጠል show hidden የምትለዋችኛዋ ለምሳሌ እናንተ ጋር ከላይ ከሆነ ያለው ከስር ታደርጓታላችሁ። Show hidden file የምትለዋን ማለት ነው። ከዛ OK ትላላችሁ። ይህን OK ካላችሁ በኋላ ወደታች እንደዚህ scroll እያደረጋችሁ ትወርዱና icon cache የሚል ትፈልጋላችሁ። ይሄ ማለት ነው። ስለዚህ እዚህ ላይ click ታደርጉና ይሄንን delete ታደርጉታላችሁ። Right click ከነካችሁ በኋላ እዚች ጋር delete የምትላለች፣ እሷን delete ታደርጋላችሁ ማለት ነው። ስለዚህ የተለያዩ icon ኦች አልታይ ካሏችሁ አንደኛ pin በማድረግ፣ እንደዚሁም ደግሞ Window Explorer ኡን restart በማድረግ፣ እንደዚሁም taskbar ላይ ሄዳችሁ በማስተካከል፣ እንደዚሁም አሁን ያሳያችሁን app data ን ተጠቅማችሁ ማስተካከል ትችላላችሁ። አሁን ወደ ሁለተኛው ጥያቄያችሁ እንሄዳለን። ሁለተኛው ደግሞ ስንጽፍ check እንዲያደርግልን ነው፣ grammar ማለት ነው። እሱ ላይም የተለያዩ መንገዶች አሉ። የመጀመሪያውን ላሳያችሁ። እሱን ለማሳየት እንዲመቸኝ ለምሳሌ Word ከፍቻለሁ እዚህ ጋር። አሁን እንደዚህ how are you ብዬ መጻፍ ፈልጌያለሁ። እኔ ጋር እንደምታዩት ከላይ however፣ how እያለ አማራጮችን እየሰጠኝ ነው ማለት ነው። ከዛ እዚህ ጋር ደግሞ እንደዚህ ብል እንደምታዩት ገና መጻፍ ስጀምር suggest ያደርገኛል። ብሳሳት ደግሞ እንዴት ነው ማወቅ የምንችለው ከተሳሳትን የሚል ጥያቄ ነው የተጠየቁት። አንደኛው እንደዚህ food ብዬ ጻፍኩኝ፣ enter ብል ተሳስቻለሁ ማለት ነው። በቀይ አስምሮብኛል።
አሁን እዚህ ጋር ሁለት አይነት መስመሮች ነው ያሉት። ቀይ ካደረገባችሁ spelling ችግር ነው። በአረንጓዴ ነገር ካሰመረባችሁ ደግሞ spacing ወይም የ gap ችግር ነው ማለት ነው። ስለዚህ የዚህን አሁን በቀላሉ ምንድን ነበር ተብሎ የሚጻፈው የሚለውን check ለማድረግ እላዩ ላይ right click፣ ከዛ እንደምታዩት food ወይ እንደዚህ ነው የሚጻፈው፣ fad፣ fold፣ fond እነዚህ ነው ወይ መጻፍ የፈለግከው ይለኛል። እኔ አሁን food ነው የፈለግኩት። ስለዚህ ብነካው ይስተካከላል። እዚህ ጋር ደግሞ space ኡን ሁለት አደረግኩት ለምሳሌ። ከዛ እዚህ ጋር ዝም ብዬ እንደዚህ hen ብዬ ጻፍኩ። ከዛ ዝም አሁን enter እያልኩ ብቀጥል እንደምታዩት በሰማያዊ ነገር ያሰምራል። Blue ወይም ሰማያዊ ነገር ደግሞ እዚህ ጋር የ gap ችግር ነው ማለት ነው። እላዩ ላይ አሁን right click ብነካ እንደዚህ ነው የሚጻፈው ይለኛል። አንድ መለስ ያደርጋታል። ካልሆነ ደግሞ ራሳችሁን backspace ነክታችሁ ማስተካከል ትችላላችሁ ማለት ነው። ስለዚህ እነዚህ setting ኦች አሁን እንዲመጡላችሁ አንደኛ ምንድን ነው የምታደርጉት? ለምሳሌ ልውጣና ላሳያችሁ። እዚች ጋር ትመጣላችሁ፣ start menu ላይ right click፣ ከዛ setting። Setting ን ለመክፈት አሁን በ shortcut ም Window plus I ን መጠቀም ትችላላችሁ። ስለዚህ setting የሚለውን ልንካው። ከዛ ወደዚህ በቀጥታ አምጥቶኛል። እዚህ ከመጣችሁ በኋላ ከዛ እዚች ጋር device የምትላለች። ስለዚህ device ላይ left click ን አንዴ ትነካላችሁ። ከዛ ወደዚህ ነው የሚያመጣችሁ። እዚህ ከመጣችሁ በኋላ typing የሚል አለ፣ ይሄ ማለት ነው። ስለዚህ typing ላይ click ታደርጋላችሁ ማለት ነው። እዚህ ጋር እንደምታዩት ብዙ አይነት አለ። ከ spelling ጋር የተገናኘ አለ። Auto correct ካደረጋችሁት አሁን ራሱ automatically correct እንዲያደርጋችሁ ነው። ስለዚህ ይሄኛው off ከሆነ እናንተ ጋር on ታደርጋላችሁ። የተሳሳታችሁት ካለ እንዲያሰምርበት ደግሞ ወይም highlight እንዲያደርግበት ይሄ off ከሆነ ይሄንንም on ታደርጋላችሁ ማለት ነው። ዝቅ እያላችሁ ሌሎቹም ካልበሩ ታበሯቸዋላችሁ። ሌላው hardware keyboard የሚል አለ እዚህ ጋር። Hardware keyboard ማለት አሁን እኛ እየጻፍንበት ያለነው ነው። ስለዚህ ለምሳሌ show text suggestion as I type የሚለውን off ላድርገውና ላሳያችሁ። አሁን off ሆኗል። ከዛ Word ላይ አሁን ለመጻፍ ልሞክር። How ብዬ እየጻፍኩ ነው። ነገር ግን ከላይ ምንም suggest እያደረገኝ አይደለም ማለት ነው። ስለዚህ suggest እንዲያደርገኝ እዚች ጋር hardware keyboard የምትለዋ ጋር መጥቼ on አደርጋታለሁ። እቺን አሁን ጽፌ በድጋሚ ላሳያችሁ። ይሄን ላጥፋውና how ብዬ መጻፍ ጀመርኩኝ። እንደምታዩት እነዚህ ነው ወይ መጻፍ የፈለግከው ይለኛል። ከዛ ይሄን ነካለው። ከዛ R ብዬ ለመጻፍ ፈልጌ ገና A ስል አማራጮች ያመጣልኛል። How are you ከፈለኩ አሁን የምነካው ወዲያው how are you የሚል ነገር አምጥቶልኛል ማለት ነው። እንመለስ። አሁንም እዚች ጋር ደግሞ auto correct የምትላለች ወይም ማስተካከያዋ ማለት ነው። እቺ off ከሆነች አሁን correct አያደርጋችሁም። ስለዚህ ይህንን on ታደርጋላችሁ። በተመሳሳይ እችኛዋንም on አደርጋታለሁ። አሁን እዚህ ጋር እየጻፍኩ ላሳያችሁ ማለት ነው። አሁን ገና እንደዚህ GO ስል go to፣ going፣ going to ነው ወይ የፈለግከው ይለኛል። እንደገና ደግሞ ልምጣና how old ብዬ ልጀምር። እንደምታዩት old መጥቷል። ከዛ click እያደረኩኝ መስራት እችላለሁ ማለት ነው። ልሳሳትና ደግሞ ላሳያችሁ። ለምሳሌ cat ብዬ መጻፍ ፈልጌያለሁ። ስለዚህ እንደዚህ ልሳሳትና space ብነካ ወይም enter ብል በቀይ አስምሮብኛል። ስህተት መሆኔን በዚህ check አደርጋለሁ ማለት ነው። እናንተ ጋር ግን ምናልባት አሁን ይሄኛውን የማያሳያችሁ ለምንድን ነው? Enter ልበለውና ላሳያችሁ። እዚች ጋር review የምትላለች፣ እሷን ነካኋት። በመቀጠል እዚች ጋር ትመጡና language የምትላለች፣ እሷን ትነካላችሁ። Set proofing language የምትላለች። Proofing ማለት ማረጋገጫ ነው። እዚህ ላይ click አደረግኩኝ። ይሄን ያመጣላችኋል። አሁን do not check spelling or grammar የሚለውን ከነካችሁ check አያደርጋችሁም ብትሳሳቱም ማለት ነው። ስለዚህ አሁን do not ልበለው፣ ከዛ okay ልበለው። ሁሉንም አጥፍቷቸዋል። እንደምታዩት አሁን cat ን ለመጻፍ እንደዚህ ጽፌ enter ብልም ወደ ጎን ብሄድ ተሳስቻለሁ፣ ግን አይጠቁመኝም፣ መሳሳቴን አይነግረኝም ማለት ነው። ስለዚህ እንዲነግረኝ review language፣ ከዛ set proofing language የምትለዋን ነካና ይሄንን do not የምትለዋን tick ከሆነች አጠፋታለሁ። ከዛ ይሄንን okay እላለሁ። አሁን እንደዚህ cat ብል መሳሳቴን ይነግረኛል። እንዲያስተካክልልኝ ግን right click ነክቼ እንደነዚህ ነው ወይ የፈለግከው ይለኛል። አማራጮች አሉ። ከዛ ይሄን መንካት እችላለሁ። ይሄን ካልፈለጋችሁት ደግሞ ሌላ መንገድ አለው። ፋይል የሚል አለ እዚህ ጋር። ከዛ option፣ እዚህ ጋር የምትመለከቷት option ላይ left click አንዴ ትነካላችሁ። በመቀጠል proofing ይላል እዚህ ጋር፣ ማረጋገጫ ማለት ነው። ስለዚህ proofing የሚለውን ስትነኩ ብዙ ምርጫዎች ነው ያሉት። አሁን ዝቅ ብትሉት እዚህ ጋር check spelling as you type ይላል። እየጻፋችሁ check ላርጋችሁ ይላል። ይህን አሁን ካጠፋችሁ check አያደርጋችሁም በጭራሽ ማለት ነው። ስለዚህ እነዚህን ከጠፉ እናንተ ጋር ታበሯቸዋላችሁ ወይም on on ታደርጋላችሁ ማለት ነው። ከዛ ስትጽፉ ስህተት ካለ እያረማችሁ ይሄዳል። ሌላው ደግሞ የ grammar ችግር ስትፈጥሩ ወይም ስትሳሳቱ ራሱ እንዲያስተካክላችሁ ማድረግ ይቻላል። ለምሳሌ ላሳያችሁ። እዚህ ጋር እንደዚህ "What are your name" ብዬ ጽፌያለሁ።
አሁን የ spelling ችግር ቢሆን ኖሮ በቀይ ነበር የሚያሰምረው። እንደዚህ ግን በሰማያዊ ደርቦ ካሰመረባችሁ ይሄኛው የ grammar ችግር ነው ማለት ነው። ስለዚህ አሁን ችግራችን ለማወቅ እላዩ ላይ መተን right click እንነካለን። የሚባለው "What is your name" ነው ብሎ suggest አድርጎኛል። ተጨማሪ ማብራሪያ ከፈለኩ ግን grammar የሚል አለ። እዚህ ጋር እንደምታዩት የ check ምልክት አለች። ስለዚህ ቺን click ታደርጉባታላችሁ። ከዛ ቀጥታ ወደ proofing ያመጣችኋል ማለት ነው። ከዛ እዚች ጋርም እንደምትመለከቱት singular ነው ወይስ plural ነው እየተጠቀማችሁ ያላችሁት ይልና ማብራሪያም ይሰጠናል። ይህንን ማብራሪያውን ታነባላችሁ። Suggest ሲያደርጋችሁ ግን እዚህ ጋር is ነው መሆን የነበረበት ይላል። ይህም ብነካው ወዲያው ይቀይረዋል ማለት ነው። እንደዚሁም ደግሞ ለምሳሌ she are ብዬ ልቀጥልና የሆነ ነገር እንትን ልበልበት። እንደምታዩት አሁንም እዚህ ጋር ይዞኛል ማለት ነው። ስለዚህ right click ነካለው ወይ እዚሁ is እለዋለሁ ወይ grammar ጋር ሄጄ አሁንም check ማድረግ እችላለሁ። ይሄ ነው ማለት ነው። በተመሳሳይ ደግሞ ለምሳሌ እዚህ ጋር they አልኩኝ እንደምታዩት፣ ከዛ space ሰጠሁት፣ they ብሎ ጽፏል። ከዛ is አልኩኝ፣ space ነካሁኝ ወይም enter ብለው ግን አሁን ደግሞ is ላይ አስምሮባታል። Right click ብነካ they ከሆነ are ነው አብሮት የሚሄደው ይለኛል። ስለዚህ በዚህ መልክ grammar ኣችሁንም check ማድረግ ትችላላችሁ። ስለዚህ የ Microsoft product ኦች ላይ spelling በዚህ መልክ check ማድረግ ትችላላችሁ። አሁን ይሄ Excel፣ PowerPoint፣ ሌሎችም ላይ አሁን ባሳያችሁ መንገድ በጣም በቀላሉ check ማድረግ ይቻላል ማለት ነው። ሌላው እዚች ጋር የምትመለከቷት ነች። ወደ flash እንዴት መላክ እንችላለን፣ እንደዚሁም ከ flash ወደ ኮምፒውተራችን እንዴት መጫን እንችላለን ነው። ይሄም በጣም ቀላል ነው። ለምሳሌ ላሳያችሁ። መጀመሪያ flash ኣችሁን መሰካት አለባችሁ። አሁን Window E ነክቼ ወይም File Explorer ጋር ብመጣ እዚህ ጋር የምታዩቸው አሉ፣ This PC ጋር ማለት ነው። Desktop አለ፣ local disk C አለ። ይችኛዋን የተወሰነ ሰፋ ላድርግላችሁ ወደዚህ ለማየት እንዲመቻችሁ። እንደምታዩት አሁን C D F አለ ማለት ነው። አሁን flash ልሰካ ነው። Flash ስሰካ እዚህ ጋር እንደምታዩት አዲስ USB የሚል ገብቷል ማለት ነው። Flash ኡን ብነቅለው ይሄ አይኖርም። Flash ን አሁን ነካ፣ እንደምታዩት ጠፍቷል። አሁን ሰካሁት። ስለዚህ አሁን ለምሳሌ ወደ flash ኡ መላክ ከፈለጋችሁ መጀመሪያ የ flash ኡን ስም ማወቅ አለባችሁ። አሁን የኔ flash USB drive E ይላል ማለት ነው። ስለዚህ የሆነ ነገር አሁን ከውጪ ከ desktop ላይ ልላክና ላሳያችሁ። ለምሳሌ እቺ ፎቶ ወይም image አለች፣ ልልካት ፈልጌያለሁ። ስለዚህ right click ወይም የ mouse ኤን የቀኝ ክፍል እነካለሁ። ከዛ ዝቅ እልና send to ትላለች፣ ለመላክ ማለት ነው። ስለዚህ በዚሁ አቅጣጫ ነው የምትመጡት። ወደ ላይ ከሄዳችሁ ይጠፋባችኋል። ስለዚህ በዚሁ አቅጣጫ ሸርተት ብላችሁ ትመጡና ወደታች የ flash ኣችሁን ስም ትፈልጋላችሁ። USB ነው የሚለው ብያችሁ ነበረ። አሁን ይህንን click ባደርግበት በቀጥታ ወደሱ ይገባል። ይህን ብነካው አሁን ቀጥታ ወደ flash ኡ ይገባል ማለት ነው። ከ flash ኡ ደግሞ ወደ PC ያችሁ ለማምጣት ምንድን ነው የምታደርጉት? መጀመሪያ File Explorer ኣችሁ ጋር ትመጣላችሁ፣ ወይም Window plus E መንካት ይቻላል። ካልሆነ This PC የሚል አለ። እዚህ ላይ left click ን ሁለቴ ትነካላችሁ። ከዛ እንደምታዩት USB drive የሚለውን እዚህ ጋር ታገኙታላችሁ። እዚህ ላይ ሁለት ጊዜ አሁንም click ታደርጋላችሁ ማለት ነው። ከዛ ፎቶዎቹ እንደምታዩቸው ይመጣላችኋል። አሁን የላኩት ፎቶ ይሄኛው ነበር ማለት ነው። ለምሳሌ ይሄን አንበሳ ልልከው ፈልጌያለሁ ወደ desktop ኤ። ስለዚህ እዚች ጋር መጥቼ right click ነካለሁ። እንደ አማራጭ አሁን ይህንን ኮፒ ማድረግ ይቻላል፣ cut ማድረግ ይቻላል፣ ወይም send to ብላችሁ ወደ desktop መላክ ይቻላል። ለምሳሌ send to ልበለው እና ወደ desktop ወይም shortcut አድርጎ ያስቀምጠው እንዲገባችሁ በደንብ። ግን እንደምታዩት እዚህ ጋር የለም የአንበሳው ፎቶ። አሁን አብረን እንልከዋለን ማለት ነው ወደ desktop ኣችን። ስለዚህ right click፣ ከዛ በኋላ send to፣ ከዛ እዚህ ጋር desktop። አሁን ወተን check እናድርገው። እንደምታዩት እዚህ ጋር አንበሳው በ shortcut መልክ መጥቶልናል። ሌላው ደግሞ እናንተ የምትፈልጉት ቦታ ጋር ማስቀመጥ ከፈለጋችሁ ምን ማድረግ ይቻላል? አንበሳችን ይኸውና right click፣ ከዛ copy፣ ከ flash ኡ ላይ እንዲጠፋ ከፈለጋችሁ cut ማድረግም ይቻላል። አሁን ግን ኮፒ ላድርገውና የፈለኩት አሁን አዲስ folder ውስጥ ከሆነ አዲስ folder create ላድርግ። አዲስ folder create ማድረግ እንደዚሁም folder icon መቀየር ራሱን ችሎ ሰፋ ያለ ቪዲዮ ስለሰራሁላችሁ እሱን መመልከት ይቻላል። እዚህ ጋር አሁን paste ለማድረግ right click ነካለው። ከዛ paste ብለው አንበሳውን አሁን ወይም image ኡን ወደዚህ በቀጥታ አምጥቼዋለሁ። አሁን እዚህ ጋር ያስገባችሁት ደግሞ ጎላ ብሎ እንዲታይላችሁ view የሚለው ጋር ልምጣና large icon ልበለው። አንበሳው እንደምታዩት በትልቁ እየታየኝ ነው። ስለዚህ ከ flash ወደ ኮምፒውተር እንደዚሁም ከኮምፒውተር ወደ flash በዚህ መልክ በጣም በቀላሉ መላክ ትችላላችሁ። ሌላው ጥያቄ ደግሞ spacing ን በተመለከተ ነው። Word ላይ ስንጽፍ ብላችሁኛል ማለት ነው። እንየው እሱንም። እነዚህን እንዳለ ላጥፋቸው፣ delete አልኳቸው።
ከዛ እዚህ ጋር የሆነ text አሁን እንደዚህ እየጻፍኩ ነው። ወይም ደግሞ ግልጽ እንዲሆን ትክክለኛ text ላስገባና equal to random text ላስገባ ነው። Enter ብለው እንደምታዩት text ኦች አግኝቻለሁ። እናንተ ጋር እንዳልኳችሁ ትክክለኛ ጽሁፍ ይሆናል መሆን ያለበት ማለት ነው። ለምሳሌ በእነዚህ ቪዲዮ የምትለዋ ጋር ለምሳሌ VIDEO ነች። በእሷ መሀል ያለውን space አሁን ሰፋ ማድረግ ከፈለኩኝ እንደዚህ መርጣታለሁ። ከዛ home የምትለዋ ጋር እመጣለሁ። በመቀጠል font የሚል አለ። እቺ ቀስቷን ትነካላችሁ ማለት ነው። ቀስቷን ስትነኩ ወደዚህ ያመጣችኋል። እዚች ጋር ከመጣችሁ በኋላ advanced የሚለው ላይ ታደርጋላችሁ። Advanced አሁን spacing ኡ normal ላይ ነው ያለው። እኛ ግን የፈለግነው አሁን እንዲራራቅ ከሆነ እዚህ ጋር ትመጡና expand ትሉታላችሁ። ከዛ ይሄን okay ብዬው ቦታ አሁን የተራራቀ ይሆናል። እንደምታዩት ቪዲዮ የሚለው የተራራቀ ነው ከነዚህ አንጻር። በጣም ደግሞ እንዲራራቅ ከፈለኩኝ እመርጠዋለሁ። ከዛ እዚች ጋር መምጣት ነው advanced። አሁን ይሄኛው by የምትለዋ ጋር በአንድ ነበር የሚለው፣ ይሄን በጣም ከፍ ላድርገው። እዚህ ጋር preview ያሳያችኋል። በጣም እየጨመርኩት ነው። ከዛ okay ልበለው። እንደምታዩት gap ኡ በጣም ሰፊ ሆኗል። የሁሉንም እንዲያደርገው ከፈለኩ control A እጫናለሁ። ከዛ እዚች ጋር ልምጣ፣ advanced። አሁንም እዚህ ጋር ልምጣና ይሄንን በጣም ወደ ላይ ከፍ ላድርገው ወይም መጻፍም እችላለሁ። ለምሳሌ 5 አድርጎ አልኩት። Okay ብዬው ልውጣ። እንደምታዩት እንደዚህ በጣም የተራራቁ ሆነዋል። Normal ደግሞ ለማድረግ control A፣ ምናልባት ለማታውቋት control እዚች ጋር የምትመለከቷት ነች። ትንሽ ለጠጥ ላድርጋት እንድትታያችሁ እቺ ማለት ነው። Control A ን ስትነኩ ሁሉንም select ያደርግላችኋል። ስለዚህ control A ነካለሁ። በመቀጠል እዚች ጋር እመጣለሁ። ከዛ advanced ወደ normal ልመልሰው። ይሄን okay እለዋለሁ። Normal ሆኗል። አሁን እዚህ ጋር አዲስ page ላይ ስትጽፉ ለምሳሌ ከዚህ ጀምሮ የምጽፈውን እንደዚህ እየጻፍኩ ነው። Space ኣቸውን normal ነው ማለት ነው። ነገር ግን font የሚለው ጋር መጥቼ እዚህ ጋር normal ነበረ፣ የተወሰነ expand እንዲያደርግ ፈልጌያለሁ ወይም ለጠጥ እንዲል ነገር ይሄ ነው ማለት ነው። ከዛ okay አልኩት። አሁን የምጽፈው ነገር እንደምታዩት የተራራቁ ፊደሎች ናቸው እንደዚህ ማለት ነው። ስለዚህ በዚህ መልክ ማስተካከል ወደ ፈለጋችሁት ማስፋት ማጥበብ ትችላላችሁ space ኣችሁን ማለት ነው። ሌላው ደግሞ ከአንዱ line ወደ ሁለተኛው line ያለውንም spacing ማስተካከል ይቻላል። እሱ ደግሞ paragraph spacing ይባላል። ለምሳሌ እቺን እስከዚህ ያለችዋን ልምረጣት። እንደምታዩት መርጫታለሁ። እዚህ ጋር ግን ስትመርጡ አንድ tip ልጨምርላችሁ። ለምሳሌ እዚህ ጋር መታችሁ ሁለት ጊዜ click ብታደርጉ እቺ አንዷን እንትን ይመርጥላችኋል፣ አንዷን word ማለት ነው። ሶስት ጊዜ click ብታደርጉ ደግሞ አንድ paragraph ይመርጥላችኋል። ስለዚህ ሶስት ጊዜ click ባደርግ እቺን በአጠቃላይ መረጠልኝ። ከዛ paragraph የሚለው ጋር መጣለሁ፣ home ጋር ከመጣው በኋላ ማለት ነው። በመቀጠል እቺ አለች paragraph spacing የምትባለው እቺ ነች፣ ወይም line spacing። እንዲህ ባረገው የተጠጋጋ ነው፣ እያራራኩት ነው እንደምታዩት። ሶስት ባረገው ይሄን ይመስላል ማለት ነው። ስለዚህ በሁለቱ መካከል አሁን ያለው gap በጣም ሰፊ ነው። ስለዚህ አሁን ባሳየኋችሁ መንገድ በእያንዳንዷ ፊደል መካከል ያለውን gap ማስፋት ማጥበብ ይቻላል። እንደዚሁም በእያንዳንዱ line መካከልም ያለውን ማስፋትና ማጥበብ ትችላላችሁ። Control A ልበልና ግን ሁሉንም ወደ እዚህ አካባቢ ላምጣቸው፣ 1.5 አካባቢ አደረኳቸው። ስለዚህ በዚህ መልክ ማስተካከል ትችላላችሁ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮ እንድሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ጥያቄም ካላችሁ አያይዛችሁ ማስቀመጥ ትችላላችሁ ማለት ነው። እዚህ end screen ላይ የምትመለከቷቸውን ቪዲዮዎች እንድታዩ ጋበዝኳችሁ። አመሰግናለሁ በጣም፣ ቻው።